ራሱ ፋኖ ነኝ፣ እናንተም ሁላችሁም ፋኖ ናችሁ። ፋኖ ዘመነ ካሴ ሲነካ እኔም ዘመነ ካሴ ነኝ ልንል ይገባል። እንዴ እነ ምሬ ወዳጁ ሌሎችም ሲያዙ እኔም ምሬ ወዳጁ ነው ልንል ይገባል። እነ መሳፍንት ሁሉም ፋኖዎች እንትን ሲሉ በዛ ልክ ካልተነሳን ይጨርሰዋል። ፋኖ የጀርባ አጥንት አከርካሪ ስለሆነ ነው መመታት መጀመሪያ ላይ መመታት አለበት ተብሎ የተመታ፣ ሊመታ እንትን የተባለ የታቀደ። ያ ሲሆን ዋና ተላላኪ ትልቆች እንትኖች የኛዎች ናቸው። እኔ እኮ ይገርሙኛል። ለሆዳቸው ብለው እንደዛ ሲለላኩ እነዛ የሚልኳቸው አካላት including አብይ አህመድ ሌሎችም ጨምሮ እነዛ በህዝባቸው ላይ እንደገና እየቀለዱባቸው እንደሆነ ሲያውቁ የማይባንኑ የማይነቁ ለምንድን ነው ብዬ ሳስብ የሆነ ሰልበው እንትን ስለሚሏቸው ስልቦች ስለሆኑ በዛ ልክ እያስበሉን ነው። Anyways አደራ እምላችሁ ትግላችሁ ነገ ቀጣይነት ይኑረው። እኛ እዚህ ንብረት በማውደም ተማሪ በመደብደብ አናምን። ትግላችን የኛ በዚህ የሚመለስ ስላልሆነ ራሱን የቻለ ትግል ይኖራል። በየቅርንጫፉ የማህበሩ ስራ አስፈጻሚዎች አሉ። እዚህ ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያ 27 አካባቢ ዩኒቨርሲቲዎች ላይ ማህበሩ አለ። አማራ ክልል ላይም ባለው እንትኑ ይካሄዳል። ያ movement ሲካሄድ ግን ራሱን በቻለ መንገድ በተረጋጋ በጥበብ ነው። ስሜትም ስሌትም ባለበት፣ የስሌት ብቻ ያለ ስሜት ምንም አይሰራ፣ ስሜት ብቻ ያለ ስሌት ምንም አይሰራ እና በዚህ ልክ ይሁን። እኔ ነገ እንደታገቱ ተማሪዎች፣ እንደወደመብን ከተማ፣ እንዳጣየ ብዙ ጊዜ እንደወጣናቸው ሰልፎች ነገ እንዲጠፋ አልፈልግም። ይሄ ሰልፍ ቀጣይነት ኑሮት movement ኡ ከተመራ ማንም ያውቃልና የተማሪው movement በዛ ልክ መሆን አለበት። ለማናቸውም ፋኖ ማለት እኔ ነኝ። እንግዲህ ሁላችሁም በዚህ ልክ ሞራል ሊኖራችሁ ይገባል። አመሰግናለሁ።
እሺ፣ እንዲህ እናድርግ ምን መሰላችሁ? አሁን የመጣንበት ዓላማ አለ። ድምጻችንን ለዓለሙ ማሰማት ነው። ግን እኛም እንደተማረ እንስራ። ማለትም ሁላችንም ዝም ብለን ከምንቆም ቢያንስ እነዚህ ጽሁፎችን ፎቶ እያነሳ መፖሰት አንድ ትልቅ አሻራ ነው አይደለ? ሁላችንም በቻልነው መጠን የያዝናቸውን ዶክመንቶች ለመፖሰት እንሞክር። እዛ ውጭ የዛሬው ሙሉ ቪዲዮ እልፍኝ ቲዩብ እና ጌች ቲቪ ላይ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ እነሆ ሰበር መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ቦታዎች ላይ ህዝባዊ እምቢተኝነቱ ተጧጡፎ መቀጠሉ ተሰምቷል። ትላንት የጎንደር ዩኒቨርሲቲ ተማሪዎች በእልህና በቁጣ የተቃውሞ እምቢተኝነቱን ጀምረውታል። ይህንን ተከትሎ በተለያዩ ቦታዎችም የተቃውሞ ድምጾች ቀጥሏል። ዛሬም በአማራ ህዝብ ላይ እየደረሰ ያለውን ተከታታይ ጅምላ ጭፍጨፋ በመቃወም የሰላሙ ጎንደር ዩኒቨርሲቲ ተማሪዎችና መምህራን ትላንት ሰኔ 17 ቀን 2014 ዓመተ ምህረት በዩኒቨርሲቲው ቅጥር ግቢው የተቃውሞ ሰልፍ አድርጓል። ህዝባዊ እምቢተኝነቱን የጀመሩት የፋሲል፣ የቴዎድሮስና ማራኪ ካምፓሶች በተመሳሳይ ጊዜ በመውጣት እንደሆነ ተነግሯል። የፈጠሩት አስደናቂ ጥምረትም ድምጻቸው ጎልቶ እንዲሰማ አድርጎታል። ብልጽግና ፓርቲ እያካሄደ ያለውን የችግኝ ተከላ ዘመቻ የአማራ መስተዳደር ዘርፈን ዛሬ ጎንደር ከተማ ውስጥ ለማስጀመር ቤት ለቤት እንቅስቃሴ በማድረግ ላይ እያሉ ነበረ የተቃውሞ እምቢተኝነቱ በድንገት እየፈነዳው። የጎንደር ነዋሪዎችም የችግኝ ተከላ የቤት ለቤት ቅስቀሳን ባለመቀበል ተቃውሟቸውን እያሰሙ ይገኛሉ። በሰላሙ ጎንደር ዩኒቨርሲቲ በተደረገው ህዝባዊ እምቢተኝነት የተቃውሞ ላይ በርካታና ጠንካራ መፈክሮችም ተሰምቷል። ፋኖ ዛሬም ነገም ወደፊት፣ ብልጽግና ወደኋላ፣ መንግስት በሰላምና በፍቅር ስልጣኑን ይልቀቅልን፣ እኛም ያልተገደልነው ወለጋ ስላልተገኘን ነው፣ አትነሳም ወይ አትነሳም ወይ፣ የፈሰሰው ደም ያንተ አይደለም ወይ የሚሉ ድምጾች ተሰምተዋል። ፍርሃት በአማራ ክልል እየጠፋ ነው። እነ ዘመነ ካሴም የተነሳውን እምቢተኝነት ለመምራት ወደፊት መጥቷል። በመቀጠል ዙጢ ሆስፒታል የሚገኙ የሕክምና ባለሙያዎች በአጠቃላይ ህዝባዊ እምቢተኝነቱን ተቀላቅለዋል። የተለያዩ ጠንካራ መፈክሮችን አሰምቷል። ዙጤ ሆስፒታል በአማራ ህዝብ ላይ የታወጀው የዘር ማጥፋት በአስቸኳይ እንዲቆም ጠይቋል። በጎንደር የነበረው ህዝባዊ እምቢተኝነት ይሄን ይመስላል። በተመሳሳይ መረጃም ኢትዮጵያ አረንጓዴ አሻራና ቀይ አሻራ በሚባሉ ሁለት አብዮቶች ተወጥራለች። ወታደር ያለው፣ የሀገሪቱን በጀት የሚያስተዳድረው፣ በህዝብ ስም መንግስታዊ መዋቅር ያለውና የህገ መንግስቱ የበላይ ጠባቂው የብልጽግና አስተዳደር አረንጓዴ አሻራ በሚል በመላው ሀገሪቱ የክተት አዋጅ እየነፋ ሲሆን፣ በማንነቱ ብቻ የዘር ፍጅት የሚደርስበት ደሙ ውሻ የሆነው የ21ኛው ክፍለ ዘመን የጅምላ ጭፍጨፋ ተጋላጩ መንግስት መር የሆነ የአካል፣ የስነ ልቦና፣ የማንነት፣ የባህል ዘር ፍጅት የሚደርስበት፣ ወልዶ መሳም፣ ዘርቶ መቃም፣ ተኝቶ መነሳት፣ ነግዶ ማትረፍ የማይችለው አማራ፣ ተኝቶ መነሳት፣ ነግዶ ማትረፍ የማይችለው አማራም በሌላ መንገድ ቀይ አሻራ በማለት በመላው ዓለማት ትግሉን አቀጣጥሎታል። በዚህም በማህበራዊ ሚዲያ ሲደረግ የሰነበተው ዘመቻ ወደፊት ለፊት ትግልና አደባባይ ተቃውሞ እንዲሸጋገርና የቀይ አሻራ ዘመቻ እንዲቀጣጠል የብልጽግና የአረንጓዴ አሻራ ከፍተኛው ሚና እየተጫወተ ነው። በዛሬው ዕለት በጎንደር ዩኒቨርሲቲ የሆነው አናዳጅ፣ አስቂኝ፣ አስገራሚ ነገር ሲሆን ለተማሪዎች አመፅና ሰልፍ ምክንያት የሆነው ጉድ ትላንት ሰኔ 17 ቀን 2014 ዓመተ ምህረት ከአዲስ አበባ በአንድ አውሮፕላን የተጫነ የመንግስት የሙታን ቡድን፣ ይቅርታ፣ የመንግስት የልኡካን ቡድን ወደ ጎንደር አፄ ቴዎድሮስ አውሮፕላን ማረፊያ ከደረሰ በኋላ ችግኝ በመያዝ ወደ ጎንደር ዩኒቨርሲቲ ማራኪ ወደሚባለው ዋና ግቢ ውስጥ ተሰብስበው ይገባል። የዚህ ስብስብ አባላትም ኃይለ ማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር፣ ሙላቱ ተሾመ የቀድሞ ፕሬዝዳንት፣ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤና ሌሎች የብልጽግና ካድሬዎችን ያካተተ ነበረም። እዚህ ላይ መነሳት ያለባቸው በርካታ ነጥቦች አሉ። የመጀመሪያው ግን ጎንደር ለምን ተመረጠች የሚለው ነው። እንደ ብልጽግና ፖለቲካዊ አካሄድ ከሆነ በአረንጓዴ አሻራ ስም ህዝብ ማነቃነቅና ንቅናቄው በተደረገበት አካባቢ ምን ያህል ህዝብ ተሳተፈ? የትኛው የማህበረሰብ ክፍል ተሳተፈ? በዘመቻው ምን ተወራና ብልጽግናን የሚደግፉትንና የሚቃወሙትን የመለያ ዋና መሳሪያቸው እንጂ ችግኝ እኮ ሲጀመር ሳይንሳዊ ሂደቱን ተከትሎ አይተከልም። የተተከለውም እንክብካቤ ስለማይደረግለት አይፈቅድ። እዚህ ላይ ነው እንግዲህ የአረንጓዴ አሻራ መነሻና መረሻው። ዋናው ነገር ግን በዚህ በዛሬው ዘመቻ ጎንደር ለምን ተመረጠች የሚለው ነው። ለዚያውም አማራ በግፍ በተጨፈጨፈበት፣ ጨፍጫፊው ቡድን ራሱን አምኖ ይቅርታ ባልጠየቀበት፣ መንግስት ግድያው ማስቆም እየቻለ ጭፍጨፋው ከተፈጸመ በኋላ እንኳ በግልጽ ይቅርታ ባልጠየቀበት በዚህ ሰዓትና የሟቾች አስክሬን ሳይነሳ መላቅጡ የጠፋ ሁኔታ በተፈጠረበት በዚህ ጊዜ ጎንደርን ያህል ሀገር፣ ጎንደርን ያህል ህዝብ ምን ያህል ቢንቁት ነው አረንጓዴ አሻራ በሚል ትልካሻ ምክንያት የሙታን ቡድን ማለት የልኡካን ቡድን በመላክ ለህዝባዊ ስለላ እንዲያደርግ እያደረጉት የሚለው ለጎንደር በሂደት የተሰጠ ታሪካዊ ጥያቄ ነው። ሌላው ጉዳይ ጎንደርና አረንጓዴ ለማልበስ ታስቦ ከሆነ ስንት በረሃማ ቀበሌዎች እያሉ ተራራ ላይ የሚገኘው ማራኪ ግቢ ለምን ተመረጠ የሚለውን ሌላው ጥያቄ ሲሆን፣ እነርሱም ሀሳባቸው የዩኒቨርሲቲ ተማሪዎች በከፍተኛ ጭብጨባ ተቀብሎ የዘመቻው አካል ሆኖ ፖለቲካው ሊሰራ ታስቦ ነበረ። ዳሩ ምን ያደርጋል፣ በወገኑ ደም ማልቀስ የመረረው ወጣት፣ ፖለቲከኞች በየቀኑ ሳይሆን በየሰዓቱ ምን እንደሚሰሩ የሚከታተለው የዩኒቨርሲቲ ተማሪ፣ ከቤተ መንግስት እስከ ቤተ ክህነት ምን እንደሚሴር፣ ምን እንደሚሰራ፣ ምን እንደሚታቀድ የሚረዳው የዩኒቨርሲቲ ተማሪ ገና ከሩቅ ወደ ግቢው ሲገቡ እንዳያቸው ወደ ክፍል የሚገባው፣ ከቁርስ የሚመለሰውም፣ ቤተ መጻሕፍት የሚሄደውም መንገዱን በመተው እነዚህን ያረጁ ያፈጁ ባለስልጣናት አንዱ በድንጋይ፣ አንዱ በመወልወያ፣ ሌላኛው በጨበጣ ማራራጡ ጀምሯሉ። ይህን ያደረጉት የዩኒቨርሲቲ ተማሪዎች ብቻ ሳይሆኑ የጎንደር ዩኒቨርሲቲ ማህበረሰብ አባላት በሙሉ ስለመሆናቸው የሚገልጹት ምንጫችን ሁሉም ባለስልጣናት በመከላከያ ኮማንዶ ተከቦ ፖለቲካዊ ቁማራቸውን ወደሚሰሩበት ቦታ ተወስደዋል ሲሉ ገልጻሉ። ተማሪዎቹ አረንጓዴ አሻራን አንፈልግም፣ እኛ ቀዩ ላይ ነን በማለት ዩኒቨርሲቲውን በደቂቃዎች ውስጥ እንዳጥለቀለቁት የሚገልጹት ምንጫችን ሀገር ወደፊት ብልጽግና ወደ ኋላ በማለት ድምጻቸውን አሰምተዋል። ዛሬ ጎንደር ዩኒቨርሲቲ የተጀመረው የተማሪዎች አትግደሉን ሀገር ወደፊት ብልጽግና ወደ ኋላ ዘመቻ በሌሎችም የአማራ ክልልና በመላው ሀገሪቱ በሚገኙ ዩኒቨርሲቲዎችም ይደገማል ተብሎ ይጠበቃል። በመንግስት እየተሳደደ የሚገኘውና ከፍተኛ ጦር ዘምቶበት ራሱን ያዳነው አርበኛ ዘመነ ካሴ በዚህ ዘመቻ ነክሶ ውሏል። የአማራ ሕዝብ በየቦታውና በየጊዜው የዘር ፍጅት ሲፈጸምበት አስፈጻሚው አካል የዚህ ጭፍጨፋ ተባባሪ እንደሆነ መረጃና ማስረጃዎች ሲወጡና ሲረጋገጥ የህግ አውጪውና የህግ አስተርጓሚው አካል ግን ትንፋሽ ተናግረው አያውቁም። እስኪ ወደ ህዝብ ተወካዮች ምክር ቤት አወቃቀር እንምጣም። የህዝብ ተወካዮች ምክር ቤት ማለት የህግ አውጪ አካል በመባል የሚታወቀው የሀገሪቱን የበላይ ስልጣን የተቆጣጠረው ሀገር በእጁ የሆነው መንግስታዊ አካል ነው። አሁን ላይ የህዝብ ተወካይ የሆኑት ግን በሁለት መንገድ የተሰባሰቡ ናቸው። ምንም እንኳን በህዝብ ተመረጥን የሚባል ሽፋን ያላቸው ቢሆኑም የመጀመሪያው ስብስብ የዩኒቨርሲቲ መምህራንና ሰራተኞች ሲሆኑ፣ ሁለተኛው ስብስብ ደግሞ ስማቸውን የማይጽፉ ገዢው ፓርቲ ለአሻንጉሊትነት ያሰባሰባቸው ናቸው። አሁን ላይ ይህንን የዘር ማጥፋት ወንጀል ዓለም ሲቀባበለው እነሱ ዝምታን የመረጡትም ለዚህ ነው። አንዳንድ ሰዎች በህዝብ ተወካዮች ምክር ቤት ዙሪያ አስተያየታቸውን ሲሰነዝሩ ረሀብተኛ የዩኒቨርሲቲ መምህራን ተሰብስበው ህዝባችንን እያስበሉት ነው በማለት የሚገልጿቸው ሲሆን፣ በዱካ የሚፈርሙ የምክር ቤት አባላትን ደግሞ አሻንጉሊቶቹ የጭፍጨፋው ተዋንያን ናቸው ሲሉ ገልጿቸዋል። እዚህ ላይ መሰመር ያለበት አንድ ጉዳይ አለ። አሁን የአማራ ትግል ተቀጣጥሏል። እዚህ ላይ የህዝብ ተወካዮች ምክር ቤትም መኖር አለበት። ነገር ግን እነዚህ ረሀብተኛ ዩኒቨርሲቲ መምህራን ተወካዮች ትግላችንን እንዳይቀለብሱት የሚል ፍራቻ አለን። ባለዱካዎቹ በቦታቸው ናቸው። የምክር ቤት አባል መሆንን እንደ ዳቦ ማግኛ፣ የኑሮ ማሻሻያ የተጠቀሙበት፣ የብልጽግና ካድሬነትን እንደ ሀብት ምንጭ የሚቆጥሩ በርካቶች ሲሆኑ፣ የአማራን ህዝብ የህልውና ትግልና የአትግደሉን ዘመቻ አልፎም የአማራን ህዝብ የነጻነት ተጋድሎን ለመቀልበስ አንድም በዝምታ ሲያሻቸውም አፍ አውጥቶ አማራን በመስደብ ሌላ ጊዜ ደግሞ ለማጥፋት ሲሯሯጡ እየታየ የአማራ ህዝብ የነጻነት ትግል በእነዚህ ዱኩማኖች እንዳይጨናገፍ የሚል ፍራቻ አለን ይላሉ ምንጫችን። የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ፣ የቀድሞ የኢፌዴሪ ፕሬዝዳንት ሙላቱ ተሾመና አቶ ታገሰ ጫፎ የጎንደር ዩኒቨርሲቲ የቦርድ አባላትና ሰብሳቢዎች ሲሆኑ፣ ዩኒቨርሲቲውን ጠርንፈው ለመያዝና የዩኒቨርሲቲው ማህበረሰብ አባላት የዚህ የእነሱ ንቅናቄ ዘመቻ አካል ለማድረግ አልሞ ነበረ ወደ ጎንደር በጠዋት ያቀኑትም። በሌላ መረጃም ከ50 ሚሊዮን በላይ አማራ ለውጡ ለውጡ እያለ በየቦታው ድምፁን ሲያስተጋባ አማራ ተከቧል፣ መደራጀት፣ መሰልጠን፣ መታጠቅ አለበት በማለት በአንድ ትንፋሽ ዘላለማዊ የአማራን ህዝብ ታሪካዊ ትግል ስልት የነደፈውና በአጭር ጊዜ ብዙ ሰርቶ ሰማዕትነትን የተቀበለው ብርጌዳር ጀነራል አሳምነው ጽጌን የሶስተኛ ዓመት የሙት ዓመት በዓል በላሊበላ ከተማ ተከብሯል። በቁጥር በርከት ያሉ ወጣቶች በተገኙበት በዚህ ስነ ስርዓት ላይ የአማራ ህዝብ የትናንት መንገድ የገጠመውን ህዝባዊ ችግርና እንቅፋት እንዲሁ ነገ ስለሚደርስበት የማንነት ፈተና ዙሪያ ወጣቶቹ ሀሳባቸውን ያስተጋቡ ሲሆን፣ ዛሬ ሰኔ 17 ቀን 2014 ዓመተ ምህረት ላሊበላ ከተማ በብርጌዳር ጀነራል አሳምነው ጽጌ ስም ነግሳለች ሲሉ ታማኝ ምንጫችን ለሐናን አዲስ ገልጸውልናል። እስካሁን እንቆቅልሽ በሆነው የሰኔ 15ቱ ግድያና የብርጌዳር ጀነራል አሳምነው ጽጌ ግድያ ዙሪያ ብዙ ነገር ቢወራም፣ ብዙ ቢባልም፣ ብዙ የጥርጣሬ ሀሳብ የሚስተጋባ ቢሆንም ተከድኖ እየበሰለ ያለ ነገር እንዳለ ግን ግልጽ ነው። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።